ተቆራርጦ ሊጣል ነው። ሌላ ምንም ትርጉም የለውም። ጎማ ላይ ቻሲስ ላይ ነው የሚገጠሙ። ስለዚህ አጥንት ነው ማለት ነው። ፍጥነት ስንጨምር ኪሎ ሜትር ሳይሆን እድሜ ነው የምንቀንስ ማለት ነው። ስለዚህ እሺ፣ ሰላም ሰላም ለእናንተ ይሁን። እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል ኢትዮ ስኪል አካዳሚክ ይባላል። በሙያ ዙሪያ ትምህርትና ስልጠና ይሰጣል። ስለዚህ ወደ ዛሬ ትምህርታችን ቀጥታ ከመግባታችን በፊት እናንተ ምን ሆናችሁ subscribe የማታደርጉ? Subscribe እና share እያደረጋችሁ አብራችን ቆዩ። እንዴ ቢያንስ ቢያንስ አበረታቱኝ እንጂ፣ እንዴ ምን ሆናችሁ ነው? እሺ፣ ወደ ዛሬ ትምህርታችን ከመግባታችን በፊት ባለፈ ስለምን አይተናል? ስለ transmission or ኃይል አስተላላፊ ከ engine ጀምረን እስከ gear box፣ ያው propeller shaft፣ differential፣ ሻሚያስ እነዚህ አይተን ነበር በ detail፣ እዛ ሄዳችሁ ማየት ትችላላችሁ። እሺ፣ ዛሬ የምናየው ቻሲስ ነው ማለት ነው። ቻሲስ ማለት ምን ማለት ነው ስንል ቻሲስ ማለት ከአምስት አንዱ ነው። አምስት ማለት ደግሞ አንድ ተሽከርካሪ ከአምስት ይዋቀራል ብለናል፣ ወይም ደግሞ አምስት ክፍሎች፣ አምስት ክፍተት አለው ብለናል ነበር ማለት። አንዱ engine ነው፣ ሁለተኛው ደግሞ electric system ነው፣ ሶስተኛው transmission ነው or ኃይል አስተላላፍ ነው፣ አራተኛው ደግሞ ቻሲስ። ስለዚህ ዛሬ ስለ ቻሲስ ነው በ detail እናየው ማለት ነው። ያው ቻሲስ ማለት ይህ ማለት ነው። ግን ቻሲስ ማለት ስናየው ደግሞ አጥንት ማለት ነው። ያው በሰው ለምሳሌ አድርገን ስንወስደው ምን ማለት ነው? ያ አጥንት ብለን መውሰድ እንችላለን። ምክንያቱም እዚህ ላይ ነው የሚገጠሙት። ሁሉም የመኪና part እዚህ ላይ ነው የሚገጠም ማለት ነው። ለምሳሌ ቻሲስ ላይ የሚገጠሙ ክፍሎች ስናይ አንደኛው suspension system አለ ማለት ነው። Suspension system ይህ ማለት ያው በ detail ስለዚህ ነው የምናየው ወይም ደግሞ የተሽከርካሪ ክብደት የሚሸከምልን ማለት ነው። ስለዚህ detail እናየዋለን ስለሱ ዛሬ ማለት ስለ suspension system ማለት ነው። ሁለተኛ steering system ነው። ይህ ማለት ደግሞ ምን ማለት ነው? መሪ ወይ ደግሞ የመሪ ክፍሎች ማለት ነው። የመሪ ክፍሎች ስንል ሃይድሮሊክ መሪ አለ፣ በ mechanical የሚሰራ መሪ አለ። ስለዚህ detail እናየዋለን በቀጣይ ቪዲዮ ማለት ነው። ሌላኛው braking system፣ Braking system ማለት ደግሞ ማለት ነው ይሄ መሪ፣ I'm sorry፣ ፍሬን ማለት ነው። ፍሬን ደግሞ ልክ እንደዚህ በንፋስ የሚሰራ ፍሬን አለ፣ በሃይድሮሊክ የሚሰራ ፍሬን አለ፣ በካዋ የሚሰራ ፍሬን አለ። ለምሳሌ በካዋ ስንል ያው የሞተር አለ፣ የሳይክል አለ። በእጃችን በአሽከርካሪ ላይ ኃይል ሲያርፈው ያው ቀጣይ ጎማ ላይ ይዘዋል ማለት ነው። እንዴት እንደሆነ እሱ በንፋስ እንዴት ይሰራል፣ በዘይት እንዴት ይሰራል የሚል በቀጣይ እናየዋለን። ስለዚህ ማለት ነው ያው ሌላኛው body ላይ ቻሲስ ላይ ነው የሚገጠመው። Engine ላይ ያው ቻሲስ ላይ ነው የሚገጠመው። Transmission power ቻሲስ ላይ ነው የሚገጠመው። ጎማ ላይ ቻሲስ ላይ ነው የሚገጠመው። ስለዚህ አጥንት ነው ማለት ነው ጎማ። ስለዚህ ዛሬ ስለምንድን ነው የምናየው? ስለ suspension system ማለት። Suspension system ማለት ደግሞ ጥቅሙ ምንድን ነው ስንል አንደኛው በወጣ ገባ መንገድ ላይ ምን ያደርጋል? ተሽከርካሪያችን እንዳይጎዳ ምቾት ይጠብቃል ማለት ነው። አንደኛው ለተሽከርካሪያችን ነው። ሁለተኛው ደግሞ እዚህ የሚጫን ንብረት ሊሆን ይችላል፣ ሰው ሊሆን ይችላል። ምን ያደርጋል? ምቾት ይጠብቃል ማለት ነው። ለምሳሌ ይሄ ቀጥ ያለ አጋጣሚ የሆነ እንደዚህ አይነት ሊኖር ይችላል ማለት። ስለዚህ ይሄ መኪናችን ቀጥ ብሎ ሲመጣ ያው እዚህ ላይ ሲገባ ምን ይሆናል ማለት ነው? Spring ስላለው በ spring አማካኝነት ምን ያደርጋል ማለት ነው? እንደዚህ አይነት በ spring አለ ያው እንትና ወይ ምቾት ይጠብቃል ማለት እንጂ በአንድ ጊዜ አይገባም፣ በአንድ ጊዜ አይወጣም ማለት ነው። ስለዚህ በዛ አማካኝነት ምንድነው የተሽከርካሪ ወይም ደግሞ እዚህ ላይ የሚጭን ሰው ሊሆን ይችላል፣ ንብረት ሊሆን ይችላል። ንብረት እንዳይጎዳ፣ ሰው እንዳይጎዳ ምን ያደርጋል? ምቾት ይጠብቃል ማለት ነው። ሁለተኛ በተሽከርካሪ ላይ የሚያርፍ ጭነት ይሸከማል ማለት ነው። ያው ሌላኛው ተሽከርካሪና ጎማ ያገናኛል or ቻሲስ እና ጎማ ያገናኛል ማለት ነው። እኔ በዛ ሀሳብ ግን ሀሳብ ነው የሚገባኝ ነበር። ይሄ መኪና አይታችሁ ታውቃላችሁ? በደንብ አድርጋችሁ እስኪ ውስጡ እዩት። ከጎማ ጎማ አለ፣ ከጎማ ቻሲስ አለ። እዚህ ላይ ግንኙነት ያለ በ suspension system ብቻ ነው or በሌላ ነው የሚል እስኪ ጠይቃችሁ በደንብ አድርጋችሁ እዩት እስኪ። ስለዚህ አንደኛ ምን ያደርጋል ማለት ነው? ጎማና አሽከርካሪያችን ያገናኛል ማለት ነው። በተሽከርካሪ ላይ የሚገኙ የ spring አይነቶች፣ ያው spring ማለት ያው የተሽከርካሪያችን ክብደቱ ወይም ደግሞ ክብደት የሚሸክምልን አንዱ ነው። ሁለተኛው ደግሞ የተሽከርካሪ ምቾት ይጠብቃል ብለን አንደኛው leaf spring ወይም ባሌስትራ ማለት ያው በአጠቃላይ ስናየው ይህ ባሌስትራ ማለት ባሌስትራ ስንል ይህ ማለት ነው። ሁለተኛው coil spring ወይም ጥቅልል ሞል እንለዋለን። ይህ ማለት ደግሞ ያው screen ላይ አሳያችኋለሁ። ሌላኛው torsion bar ወይም ደግሞ ቀጭን የብረት ዘንግ ማለት ነው። አራተኛው ደግሞ airbag ወይም ደግሞ በንፋስ የሚሰራ spring ብለን መያዝ እንችላለን። ያው እነዚህ spring ኦች በተለያየ መኪና አሁን በትላልቅ መኪናዎች ላይ leaf spring ባሌስትራ ነው አብዛኛው የሚጠቀሙት። እነ ተሳቢ ምናምን ሲሆን ይጠቀማሉ። እነዚህ coil spring ወይም ጥቅልል ሞል ደግሞ እነዚህ ትናንሽ አውቶሞቢል ወይም ትናንሽ መኪናዎች አውቶሞቢል ሊሆኑ ይችላሉ። ትናንሽ አሉቻ እነሱ ነው የሚጠቀሙት አብዛኛው እነ ፒክአፕ፣ ፓትሮል እነዚህ። አንዳንድ መኪናዎች ደግሞ የኋላ የባሌስትራ ያደርጋሉ ወይም ደግሞ ምንድነው ይሄ leaf spring ያደርጋሉ። ከፊት ደግሞ ምን ያደርጋሉ? ይሄ ጥቅልል ሞል ያደርጋሉ ማለት ነው። እንደ ትካሉ ወይም ደግሞ እንደ ድርጅቱ ሊጠቀም ይችላል ማለት ነው። የድሮና ያሁን እንደ ሁኔታው ሊቀያየሩ ወይም ደግሞ እንትና ሊያደርጉ ሊጠቀሙ ይችላሉ ማለት ነው። በዚህ አጋጣሚ ግን ስለ ቻሲስ ወይ ደግሞ ስለ suspension system አንድ የተማርኩት ቻናል አለ። በደንብ ይጠቅማችኋል ብዬ ነው። በዚህ ቻናል ላይ ገብታችሁ በደንብ መማር ትችላላችሁ ማለት ነው። እሺ፣ ለተሽከርካሪ ለተሸካሚ ክፍሎች ማድረግ ያለብን ጥንቃቄ፣ ለተሸካሚ ክፍሎች ማድረግ ያለብን ጥንቃቄ ምንድን ነው? እነዚህ ስለ spring ኦች አይተናል፣ ቻሲስ ላይ የሚገጠሙት አይተናል። ስለዚህ ለነሱም ማድረግ ያለብን ጥንቃቄ ወይ ደግሞ ለተሸካሚ ክፍሎች ወይ ደግሞ ለ suspension system ማድረግ ያለብን ጥንቃቄ ምንድን ነው ስንል አንደኛው የተሸካሚ ክፍሎች ማጽዳት ነው። ማጽዳትና grease ማድረግ ነው። ማጽዳት ሲባል ከቆሸሸ አሁን grease ሳይደረገው ብዙ ሲቆይ ብረት ነው። ብረት ደግሞ በጣም እንትና ሙቀት ያጋጥመዋል። ኮታስ መለስለሻ ወይም ደግሞ grease ከሌለው ይቆረጣል ማለት ነው። ስለዚህ ጽዳት ጠብቀን grease ማድረግ አለብን። ሁለተኛው ደግሞ ጥገና የሚያስፈልገው ከሆነ ያው መጠገን ወይም ደግሞ ቀልጥፍ ወይም በፍጥነት ወደ መካኒክ መውሰድ አለብን። ምክንያቱም እነዚህ ቀላል አይደለም። አጥንት ማለት ቀላል አይደለም። ምክንያቱም እሱ ሲበላሽ እነ መሪ ላይሰራ ይችላል። ፍሬን ራሱ ሊበጠስ ይችላል። እነዚህ በጣም በጣም አስፈላጊ ናቸው። ያው እሱ ካለ ነው ሁሉም የሚሰራ ማለት ነው። ቻሲስ ካለ ነው ሁሉም የሚሰራ። ሌላኛው በወጣ ገባ መንገድ ምን ማድረግ አለብን? ፍጥነት መቀነስ አለብን። በወጣ ገባ መንገድ እሱ ዝም ብለን የምንበር ከሆነ ተቆራርጦ ሊጣል ነው። ሌላ ምንም ትርጉም የለውም። ስለዚህ ምን ማድረግ አለብን? ሁል ጊዜ በወጣ ገባ ሲሆን መንገድ ቀስ ፍጥነታችን ቀነስ አድርገን መጓዝ አለብን። ሌላኛው ደግሞ ከልክ በላይ አለመጫን። እኔ ይሄ ነገር በጣም ነው የሚገርም። አንዳንድ ጊዜ የጉሊት ምናምን አሉት ከኋላቸው እነዚህ የምንላቸው የሸቀጣ ሸቀጥ የሚወስዱት ነው። ከመኪናው ቁመት በላይ ነው። ከመኪናው ቁመት እኔ እንዴት አልገልጻቸው ጠቅላላ damage የሚያደርገው ወይም ደግሞ ጠቅላላ ከጥቅም ውጭ የሚያደርገው መኪናው ማለት ነው። ስለዚህ ምን ማድረግ አለብን? ከአቅሙ በላይ መጫን የለብንም። ይሄ እንደ ባሌስትራ ሊቆመጥ ይችላል። ባሌስትራ ከተቀመጠ ደግሞ ወደ differential ነው። Differential እነ ሻሚያስ እነዚህ ከጥቅም ውጭ ይሆናል ማለት ነው። ጎማ ራሱ ከጥቅም ውጭ ሊሆን ይችላል። ስፓናት ይሄ ኩችነት የሚባል በውስጥ ላይ ያለው እነሱ ከጥቅም ውጭ ሊሆን ይችላል። ስለዚህ ከአቅም በላይ መኪናችን አለማጫን ማለት ነው። ያው ሌላ ደግሞ እነዚህ screen ላይ አለ። በመጨረሻ ላይ አጠቅላላ አድርግላት ቻሲስ ማለት ይሄ ማለት ከሆነ ቻሲስ ማለት ከአምስት አንድ ነው። ያው አጥንት ማለት እንችላለን። ሌላኛው ደግሞ በቻሲስ ላይ የሚገጠሙት አንደኛው የተሸካሚ ወይ ደግሞ suspension system ነው። የተሽከርካሪ ክብደት የሚሸከምልን ነው። ሌላ ደግሞ የመሪ ክፍሎች ነው። ሌላኛው ደግሞ ይሄ የፍሬን ክፍሎች ነው። ሌላኛው ደግሞ engine ሊሆን ይችላል፣ transmission ሊሆን ይችላል፣ ጎማ ሊሆን ይችላል። እዚህ ላይ ይገጠማሉ። ያው suspension system ጥቅሙ ስናየው ደግሞ አንደኛው የተሽከርካሪ ክብደት ይሸከማል። ሁለተኛው ደግሞ የተሽከርካሪ ማለት ይሄ የተሳፋሪ ምቾት ይጠብቃል። ሌላኛው ደግሞ ተሽከርካሪና ጎማ ያገናኛል። ምን ምን አይነት spring ኦች አሉት ስንል አንደኛው leaf spring ነው፣ coil spring አለ፣ torsion bar አለ፣ airbag or ደግሞ በንፋስ የሚሰራ ምን አለ፣ spring አለ ማለት ነው። ስለዚህ እነዚህ ዛሬ አይተናል። በቀጣይ ስለ መሪ ነው ወይ ደግሞ የመሪ ክፍሎች ነው የምናየው። በነገራችን ላይ ግን በተግባር እነዚህ ስለምናየው፣ ምክንያቱም እንደዛ ስላችሁ እንደማ የሆነ እንዳልተረዳችሁ እየተረዳኝ ነው ለራሴ ማለት ነው። ምክንያቱ በነገራችን ላይ ግን ይህ channel subscribe አድርጉ። ምክንያቱ እነዚህ detail በተግባር እናየዋለን በቀጣይ ማለት ነው። Detail በተግባር ስናየው እንዳያመልጣችሁ እናንተ ምን ማድረግ አለ share እና subscribe አድርጋችሁ መቆየት አለባችሁ የግድ። በቀጣይ የምናየው ስለ መሪ ነው። መሪ እንዴት ይሰራል፣ ምን ምን አይነት መሪ አለ ምናምን የሚል እዚህ በ detail እናየዋለን በቀጣይ ማለት ነው። የዛሬ ትምህርታችን ይህ ይመስላል። መጨረሻ ላይ ደግሞ ፍጥነት ስንጨምር ኪሎ ሜትር ሳይሆን እድሜ ነው የምንቀንስ ማለት ነው። ስለዚህ እድሜያችን እንዳይቀነስ ምንድነው በጥንቃቄ በዝግታ መንቀሳቀስ አለብን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Like አድርጋችሁ እንደምትወጡ እርግጠኛ ነኝ። በመጨረሻ ላይ ይህ ጋብዛችኋለሁ። ሰላም ለሀገራችን፣ ሰላም ለሁላችን። Bye bye።
አደጋ ገጥሞ ያውቃል የመኪና?
የለም፣ እኔም ስፖኪዮ እያየሁ ነው። ስፖኪዮ እያየሁ ነው የምንሄደው። አዎ።